በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የጸጋ ልጆች እንደምን ሰነበታችሁ? ዛሬ እግዚአብሔር እንደፈቀደ ጸሎተ ኦርቶዶክስ ወይም ደግሞ ትምህርተ ጸሎት ዘኦርቶዶክስ ተዋሕዶ የሚለውን እንደ እግዚአብሔር ፍቃድ እንመለከታለን። ለቅዱሳን አባቶቻችን ምስጢሩን ሀብቱን ጸጋውን የሰጠ አምላካችን እግዚአብሔር ለእኛም ምስጢሩን ሀብቱን ጸጋውን እንዲሰጠን እንለምነዋለን። እንግዲህ ዛሬ ጸሎትና ኦርቶዶክሳዊ አስተምሮ የሚለውን ነው የምንመለከተው። ጸሎት እንግዲህ ጸለየ ከሚለው የግስ ስርወ ግስ ቃል የተገኘ ነው። አመሰገነ፣ ዘመረ ማለት ነው። እንግዲህ ይህ ሲገለጥ ወይም በአጠቃላይ ጸሎት ማለት ልመና፣ ምስጋና ማለት ነው። የምናመሰግነው ሁሉን የፈጠረ እግዚአብሔርን ነው። ሰማይና ምድርን የፈጠረ፣ እኛን የፈጠረ፣ ለምስጋና ስለሆነ የተፈጠርነው እግዚአብሔር ነው የምናመሰግነው። ይሄን እንግዲህ በስፋትና በጥልቀት ለማየት ኦርቶዶክሳውያን በፍትሐ ነገሥት አንቀጽ 15 ቁጥር 528 ላይ ያለውን ብንመለከት ምን ይላል? ጸሎትሰ ይእቲ ተናግሮተ ሰብአ በእግዚአብሔር ማለት ልዑል ከእግዚአብሔር ጋር መነጋገር። ጸሎት ብሂል ተናግሮት ምስለ እግዚአብሔር ልዑል ከመ ዘይትናገር ወልድ ምስለ አቡሁ ይላል ማር ይስሐቅ የተባለ ልጅ ከአባቱ ጋር የሚጫወተው ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መነጋገር መወያየት ነው ይላል። እንግዲህ ይሄ ትልቅ ነገር ነው። ስለዚህ ጸሎት ለዕለት ምግባችን ለቁመተ ሥጋ እንደሚያስፈልገን ምግብ ሁሉ ለሕይወታችን የሚያስፈልግ ዋናና መሰረታዊ ጉዳይ ነው። በነገራችን ላይ ሰው ጸሎትን በተወ ጊዜ በራሱ የሞት መሳሪያውን እያዘጋጀ ነው ማለት ነው። ስለዚህ ጸሎት ምስጋና ነው፣ ልመና ነው። ሁሉን ለፈጠረ፣ ሁሉን ለገዛ፣ እኛን ላዘጋጀ። ሲጀመር የተፈጠርንበት ዋና ዓላማም ለምስጋና ነው፣ እግዚአብሔርን ለማመስገን ነው የተፈጠርነው። ስለዚህ ምስጋና ማለት ነው የሚለውን በደንብ መያዝ ያስፈልጋል። እንግዲህ መነሻው እግዚአብሔር አምላካችን የሰው ልጅን ከፈጠረ በኋላ መላእክትና ሰውን ለምስጋና ፈጠራቸው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለሰብእ ብለው እንዲያመሰግኑ ተፈጠሩ። የሰው ልጅ ተፈጥሮ ይሄ ነው። መውጣት መውረድ በኋላ የመጣ ጉዳይ ነው። የመጀመሪያው የተፈጠርንበት ዋና ዓላማ ለምስጋና ነው። የጸሎቱ ዓላማ ምንድን ነው የሚለውን ካሰብን ወይም ካየን፣ እንግዲህ ጸሎትን ስናነሳ አብረን የምናያቸው ብዙ ጉዳዮች ያሉ ቢሆንም፣ አንደኛ ወደ ፈተና እንዳንገባ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚል በቅዱስ ወንጌላችን በማቴዎስ 6 ላይ መድኃኔ ዓለም ኢየሱስ ክርስቶስ ለደቀ መዛሙርቱ ለቅዱሳን ሐዋርያት የነገራቸው፣ በቅዱሳን ሐዋርያት አንጻር ደግሞ በ21ኛው ክፍለ ዘመን ላለነው ለሁሉም ኦርቶዶክሳውያን የተነገረ ስለሆነ አንደኛው ወደ ፈተና ላለመግባት ነው። እንግዲህ ፈተና በእርግጥ ለጸጋ ለበረከትም ሊመጣ ይችላል። ግን ከዚያ መውጫ የሚሆነውን ነገር እግዚአብሔር እንዲያዘጋጅልን ተግተን መጸለይ እንዳለብን ይነግረናል። የሚያስጨንቀንን ነገር ለማስወገድም በጣም መሰረታዊ ጉዳይ ነው። በዚህ በአንደኛ ሳሙኤል ምዕራፍ 1 ቁጥር 20 ላይ የሐናን ታሪክ እንመለከታለን። ሐና ልጅ አጥታ ስትቸገር በነበረችበት ሰዓት፣ በጸሎት በበረታችበት ሰዓት፣ በጸሎት ወደ እግዚአብሔር በቀረበችበት ሰዓት እግዚአብሔር ልመናዋን እንደሰማት፣ የሚያስጨንቃትን ነገር እንዳስወገደላት እናያለን፣ እንመለከታለን። ቅዱስ መጽሐፋችን ስንመለከት የሚያስፈልገንን ነገር ሁሉ ለማግኘት መጸለይ ያስፈልጋል። ቅዱስ ይስሐቅ የተባለ ሊቅ ምን ይላል? እግዚአብሔርን መለመን በማንኛውም ሰዓት መለመን እንዳለብን እየነገረን ሌሊት ሁሉ ሳይቀር እግዚአብሔርን ለማመስገን ተፈጠረ ነው የሚለው። ስለዚህ የሚያስፈልገንን ነገር ለማግኘት ጠንክረን መጸለይ እንዳለብን ይነግረናል። ጸሎትና የእግዚአብሔርን ትእዛዝ በሦስቱ ሕግጋት ስንመለከት በሕገ ልቦና የነበረውን ብናይ እግዚአብሔር አምላካችን በሕገ ልቦና በጸሎት ይጠየቅ ነበር። ለምሳሌ አዳምን ማንሳት ይቻላል። አዳም ማለት በጣም መልከ መልካምና ውብ ፍጥረት ነው። የተፈጠረውም እግዚአብሔርን ለማመስገን ነው። በልዩ ሁኔታ ስሙን እያመሰገነ እንዲኖር እና አዳም 22ቱን አሌፋት ይጸልይ ነበር ይለናል። በሕገ ልቦና ጸሎት እንደነበረ ይሄ ማስረጃችን ነው። በ22ቱ ስነ ፍጥረት ምሳሌ። አዳም ግን በዚያው መቀጠል አልቻለም። አዳም ሕግን ሲተላለፍ፣ ስርዓቱን ሲሽር ጸጋው ተገፈፈ፣ ራቁቱንም ቀረ። ስለዚህ ያ ይጸልይ የነበረው ጸሎት ሁሉ ተሰወረበት ይለናል። ጸሎቱ በዚያው መቀጠል አልቻለም። የብዙዎቻችን ችግርም እሱ ነው። የተወሰነ ጊዜ በጸሎት ከቆየም በኋላ ያቅተናል፣ ድካም ድካም ይሰማናል። እና አዳም በሕገ ልቦና ይጸልይ እንደነበር፣ ለዚህ አሌፋቱን እየጸለየ እንደነበር ቤተ ክርስቲያናችን እሱ በኋላ ግን ጸጋው ሲገፈፍና ራቁቱን ሲቀር፣ ሕግ ሲተላለፍ፣ የሃይማኖትን ደንበር ሲሽረው ግን ከሱ ተሰውሮ ለሄኖስ እንደተሰጠ ቅዱስ መጽሐፍ ይነግረናል፣ ያስረዳናል። ስለዚህ በሕገ ልቦና አባቶቻችን ያመሰግኑ ነበረ። ከዚያ በኋላ ደግሞ በሕገ ኦሪት ነው። በሕገ ኦሪት ስንመለከት እና አብርሃምን እንመለከታለን። ይሄ እንግዲህ ከሕገ ልቦና የምንለው ከአዳም እስከ ሙሴ የነበረው ዘመን ነው። ከዚያ በኋላ ግን ከሙሴ ዘመን ጀምሮ የነበሩት እነ ሙሴ ይጸልዩ ነበር። በሲና ተራራ 40 ቀንና 40 ሌሊት እየጾመ እየጸለየ ይለናል። ሕገ ኦሪትን ተቀብሏል። ጽላትን ከፈጣሪው ዘንድ ተቀብሏል። ስለዚህ ሙሴ ጸለየ በሲና ተራራ ነው የሚለን ኦሪት ዘጸአትን ስንመለከት። አብርሃምን ማየት ይቻላል። አብርሃም እንደ ጸለየ ይነግረናል። የኦሪት ዘፍጥረት ምዕራፍ 12 ጀምሮ ስንመለከት እግዚአብሔር አምላካችን አዳምን እንደፈጠረው ሁሉ አብርሃምንም በልዩ ሁኔታ ፈጠረው። አብርሃም ግን ቤተሰቦቹ እነ ታራ ጣዖት የሚያመልኩ ስለነበሩ አባቱ ታራ ጣዖቱን ሽጦ እንዲመጣ አዘዘው ይለናል። አዘዘው ሂዶ ያንን ሽጦ እንዲመጣ። አብርሃም ግን ወደዚያ ገበያ ማዕከል ሲሄድ ጠዋቱን ራበኛ ብላኝ አለው ይላል። ሊያበላውም አልቻለም። ውሃ ጠምቶኛል አጠጣኝ አለው፣ ሊያጠጣውም አልቻለም። እሺ ይሄ ባይሆን እንኳን ለመንገደኛ ቢያጫውቱት ቢያነጋግሩት ነገሩ ይቀለዋል፣ መንገዱ ይቀነዋል ብሎ አናገረው። ሊያናግረው አልቻለም። በኋላ ግን አብርሃም ፈጣሪውን መፈለግ መጸለይ ጀመረ ይለናል። ፈለገ ፈጣሪውን። ውሃ ነው ፈጣሪ ያለ፣ ምክንያቱም ውሃ የጠማውን ያረካል አለ። ውሃ ግን ሲገደብ ሰው የሚያዘው እንደሆነ ተመለከተ። ፀሐይ ነው ፈጣሪ አለ አብርሃም። ፀሐይ ደግሞ እንደዚሁ ደመና ሲመጣ የምትጋረድ ጥላም ሲሆን ደግሞ የምትጋረድ ስለሆነ እንከን አገኘባት። እሳት ነው ፈጣሪ አለ። እሳት ደግሞ በውሃ የሚጠፋ ሆኖ አገኘው። ስለዚህ ሕጸጽ ጉድለት ያለባቸው ነገሮችን ተመለከተ። በመጨረሻ አብርሃም ምንድን አለ? አምላከ ፀሐይ ተናበበኒ፣ ፀሐይን የፈጠርክ አምላክ አነጋግረኝ ብሎ ጸለየ ይላል። ይሄ ጸሎት ነው እና አብርሃም እንዲህ ይጸልዩ ነበር። ቅዱሳን አባቶቻችን እንዲህ ይጸልዩ እንደነበር ቅዱስ መጽሐፋችን በቂ ማስረጃ አለው፣ ይነግረናል። ስለዚህ ቅዱሳን አባቶቻችን በሕገ ልቦና በሕገ ኦሪት የሚጸልዩ እንደነበር መጽሐፍ ቅዱሳዊ ማስረጃችን ይሄ ነው። በተለይ ደግሞ በዚህ በሁለተኛ ነገሥት ምዕራፍ 19 ቁጥር 15 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ ይላል። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገሥታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃል። አቤቱ ጆሮህን አዘንብልና ስማ፣ አቤቱ ዓይንህን ክፈትና እይ፣ በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። አቤቱ በእውነት የአሦር ነገሥታት አሕዛብን አጥፍተዋል እያለ ሕዝቅያስም ይጸልይ እንደነበረ ይነግረናል። እሱ ብቻ አይደለም፣ ሌሎች ቅዱሳን አባቶቻችንም ይጸልዩ ነበር። እነ ኢዮብ ይጸልዩ ነበረ። ኢዮብም መለሰ ይላል። ኢዮብ 42 ላይ ስንመለከት ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነህ የሚሳንህም እንደሌለ አወቀው። ምክርን ካንተ የሚሰውር ቃሉንም ካንተ የሚሸሽግ የሚመስለው ማን ነው? ያለማስተዋሉን ያለማወቁንም ታላቅ ድንቅ ነገር የሚናገር ማን ነው ብሎ ኢዮብ እንደተናገረ ኢዮብ እንደጸለየ እንመለከታለን። ስለዚህ በቅዱስ መጽሐፋችን ቅዱሳን አባቶቻችን በሕገ ልቦና በሕገ ኦሪት በተለይ አሁን እየተመለከትን ያለነው የሕገ ኦሪቱን ዘመን ስለሆነ ይጸልዩ ነበረ፣ ይለምኑት ነበር እግዚአብሔርን። እነ ኢዮብ ይለምኑት ነበር። እግዚአብሔርን ቃል ለኢዮብ ከተናገረ በኋላ እግዚአብሔር በምልልስ ኢዮብን ያናገረው ነበር ይለናል። እንግዲህ ኢዮብ ከራስ ፀጉሩ ጀምሮ እስከ እግር ጥፍሩ ድረስ በቁስል የነደደ ሀብት ልጆቹን ያጣ፣ በኋላ ግን ሰይጣን በተለያየ ምክንያት ቢመጣበት ሰይጣንን ድል የነሳ እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ለምስጋና የተዘጋጀ በእውነት ታላቅ አባት ኢዮብ። ስለዚህ ኢዮብ በተለይ ቁጥር 10 ላይ ምዕራፍ 42 ቁጥር 10 እግዚአብሔርም ኢዮብን አዳነው ይላል። እንግዲህ በጸሎት የሚመጣውን ውጤት ነው ከዚህ የምናየው፣ በጸሎት የምናገኘውን ውጤት። ኢዮብንም አዳነው፣ ኢዮብም ስለ ወዳጆቹ ጸለየ። እንግዲህ ቅዱሳን እንደሚያማልዱ ከዚህ ጋር አንዱ ማስረጃችንም ነው። እግዚአብሔርም ኃጢአታቸውን ተወላቸው። ቅዱሳን ሲለምኑ ስለ ቅዱሳኑ ሲል እግዚአብሔር እንደሚለመን ከዚህ እንመለከታለን። እግዚአብሔርም ቀድሞ በነበረው ገንዘቡ ሁሉ ፋንታ ሁለት እጥፍ ከዚያም በላይ አድርጎ ለኢዮብ ሰጠው። ወንድሞቹ እህቶቹም ቀድሞ ያውቁት የነበሩት ሁሉ የሆነውን ሁሉ በሰሙ ጊዜ ወደ እርሱ በእኔ ላይ የሚቆሙ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ ጠጡ፣ አጽናኑትም ነው የሚለው። እንግዲህ ይሄ በጸሎት የተገኘ ወይም በጸሎት የሚገኝ ውጤት እንደሆነ በቅዱስ መጽሐፋችን እንመለከታለን። እነ ኢዮብ እንደጸለዩ፣ እነ አብርሃም እንደጸለዩ የሕገ ኦሪቱን እንመለከታለን። ዮናስንም ማየት ይቻላል። ትንቢተ ዮናስ ምዕራፍ 2 ዮናስ የጸለየው ጸሎት ነው። እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ ነባሪ አዘዘ። ዮናስም 3 ቀንና 3 ሌሊት በዓሣ ነባሪ ሆድ ውስጥ ነበረ ይላል። እንግዲህ ይሄ በከርሰ መቃብር ኢየሱስ ክርስቶስ 3 ቀንና 3 ሌሊት እንደሚያድር የነቢያቱ ትንቢት እንደነበረም የሚያሳይ ነው። ይሄ ከርሰ አንባሪው ዮናስም በዓሣ አንባሪ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። የሚገርም ነገር ነው። ሰው በዚህ ምድር ላይ እየተመላለሰ እንኳን መጸለይ እያቃተው ዮናስ ግን በዓሣ አንባሪ ሆድ ውስጥ ሆኖ ይጸልይ ነበር ይለናል መጽሐፍ። የሚነግረን እሱ ነው። ይህ የሚያስደንቅ ጸሎት ነው። በዓሣ አንባሪ ሆድ ውስጥ ሆኖ ወደ እግዚአብሔር በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኸ ይላል። አሁን የእኛ ጩኸት ወደ የት ነው ክርስቲያኖች? ይህን መርሃ ግብር እየተከታተልን ያለነው ጩኸታችን በሲኦል ሆድ ውስጥ የጩኸቴን ድምፅ ሰማኝ። እግዚአብሔር የሌለበት ቦታና ጊዜ ስለሌለ እግዚአብሔር ጩኸቱን ልመናውን እንደሰማው ዮናስን እኛንም ይሰማናል። ዮናስ በነገራችን ላይ የዋህ ነው። ዮናስ አዎ ሲወረወር ወይም ደግሞ በኃጢአት ምክንያት በእኔ ምክንያት የመጣ ኃጢአት ነውና ያቺ መርከቧ በማዕበል ስትናወጽ በማን ኃጢአት ምክንያት የሆነ ይሄ መከራ ያገኘን ሲሉ ዮናስ ምን አለ? በእኔ ምክንያት ይሆናል እኔን አውጥታችሁ ጣሉኝ አለ። ወወፅአ ዕፃ ላዕለ ዮናስ ይላል። ዕጣው በዮናስ ላይ ወጣበት፣ ዮናስንም ወረወሩት። ዮናስ ግን ጸለየ። በመከራ ሳለው ወደ አምላኬ ወደ እግዚአብሔር ጮኸው። እኛ ወደ ማን ነው የምንጮኸው? መከራ ሲደራረብብን መከራው ለምን አገኘን ብለን አይደል እንዴ የባሰ የምናማርረው? ቃሉንም አዳመጠው። ወደ ጥልቁ ወደ ባህር ውስጥም ጣልኸኝ፣ ፈሳሾችም ከበቡኝ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ፣ እኔም ከዓይንህ ፊት ተጣልሁ አለ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ። የሚገርም ነው። ይሄ የነ ዮናስ ልመና ነው። ስለዚህ አባቶቻችን ይለምኑት እንደነበረ እኛም ደግሞ እንደ አባቶቻችን በሕገ ኦሪቱ በሕገ ልቦና እንደለመኑት እኛም መለመን ይጠበቅብናል። ይሄ የእግዚአብሔር ትእዛዛት በሦስቱ ሕግጋት የነበረውን የጸሎት ሁኔታ ስንመለከት በሐዲስ ኪዳን የጸሎትን ያስተማረን መድኃኔ ዓለም ኢየሱስ ክርስቶስ ነው። በተለይ በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ስንመለከት እንዲህ ብላችሁ ጸልዩ ብሎ ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ በቅዱሳን ሐዋርያት አንጻር ደግሞ በ21ኛው ክፍለ ዘመን ላለነው ለሁላችንም ለክርስቲያኖች አስተምሮናል። በሰማይ የምትኖር አባታችሁ ነው ብላችሁ ጸልዩ ብሎ ጸሎትን ያስተማረን እሱ ነው። ከኢየሱስ ክርስቶስ ቀጥሎ ቅዱሳን ሐዋርያት በተለይ ደግሞ የሐዋርያት ሥራ ምዕራፍ 4ን ስንመለከት በስፋት ተዘግቦ እናገኘዋለን። ምዕራፍ 4 የሐዋርያት ሥራ ላይ ቁጥር 31 ጀምሮ ያለውን ስናይ ቅዱሳን ሐዋርያት እንዴት እንደጸለዩ እንመለከታለን፣ እናያለን፣ እናነባለን። ምዕራፍ 4 ቁጥር 31 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ሲጸልዩም በአንድነት ተሰብስበው የነበሩበት ቦታ ተናወጸ ይላል። በጸሎት ኃይል የሚመጣውን ውጤት ነው የሚነግረን። በሁሉም ላይ መንፈስ ቅዱስ ሞላባቸው። አዎ እየጸለዩ የእግዚአብሔርን ቃል በግልጽ አስተማሩ። እንግዲህ በጸሎት ወደ ወንጌል አገልግሎት ወይም ደግሞ ለስብከተ ወንጌል ለሐዋርያዊ ተልእኮ ቅዱሳን ሐዋርያት ከመሰማራታቸው በፊት በጾም በጸሎት እግዚአብሔርን እንደጠየቁት ይሄ ከቅዱሳን ሐዋርያት አንጻር እኛም በዚህ በ21ኛው ክፍለ ዘመን ያለነው ክርስቲያኖች ጠንክረን መጸለይ እንዳለብን የሚያስተምር የሚያስረዳ የመጽሐፍ ቅዱስ ክፍል ነው። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይም እንደዚሁ ቃሉ ተዘግቦ እናገኘዋለን። በጸሎት አባቶቻችን እንዴት ይጠይቁ እንደነበረ ሄሮድስም ማለዳ ያቀርበው ዘንድ በወደደበት በዚያች ሌሊት ጴጥሮስ ሁለት እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም የወህኒ ቤቱን በር ይጠብቁ ነበር። የእግዚአብሔር መልአክም ወርዶ ባጠገቡ ቆመ፣ በቤቱ ውስጥም ብርሃን ሆነ። ጴጥሮስም ጎኑን ነክቶ ቀሰቀሰውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጆቹ ወልቀው ወደቁ። መልአኩም ወገብህን ታጠቅ፣ ጫማህን ተጫማ አለው። ወገብህን ታጠቅ ማለት ለጸሎት ተዘጋጅ፣ ለጸሎት ተነስ ማለት ነው። ይህ እንዴት መጸለይ እንዳለብን የሚያስረዳን የቤተ ክርስቲያናችን ዋና የመጽሐፍ ቅዱሳችን ክፍል ነው። እንግዲህ በሐዲስ ኪዳን ስንመለከት በብዙ ቦታ ስለ ጸሎት ተቀምጦ ተጽፎ እናገኛለን።
ይሄ ከሆነ ጸሎትና አስፈላጊነቱ ለምንድን ነው ጸሎት ያስፈለገው የሚለውን ካየን ጸሎት በእግዚአብሔር አምኖ ለሚንቀሳቀስ ሁሉ ያስፈልጋል። ምናልባት የምንጸልየው ሊበዛ ሊያንስ ይችላል እንጂ ሳይጸልይ የሚውል ሰው የለም። ሰአሊ ለነ ቅድስት ሳይል፣ አባታችን ሆይ ሳይል፣ ዳዊቱንም ደግሞ በየዕለቱ የተቀመጠለትን እንደየአቅሙ መጸለይ አለበት። ክርስቲያን ሆኖ የማይጸልይ ከሆነ የአጋንንት መረማመጃ መጫወቻ ነው የሚሆነው። ስለዚህ በዚህ ሰዓት በተለይ ደግሞ ጠንክረን መጸለይ አለብን። ጸሎት በእግዚአብሔር አምኖ ለሚንቀሳቀስ ማንኛውም ሰው ሁሉ የሚያስፈልግ ጉዳይ ነው። በተለይ በዚህ በማቴዎስ 6:41 ላይ ወደ መከራ እንዳትገቡ ትጉና ጸልዩ ይላል። ለቅዱሳን ሐዋርያት የነገራቸው ነው። በቅዱሳን ሐዋርያት አንጻር ደግሞ ዛሬ በ21ኛው ክፍለ ዘመን ላለነው ለሁላችንም የተነገረ ነው። መከራ የተለያየ ነው፣ የተለያየ ነው። መከራ ሁሉ ክፋት የምናየው አይደለም። የሚያስተምር፣ የሚገስጽ፣ ወደ ደግ ነገር ሊመራ የሚችልም ሊሆን እንደሚችል አስበን ግን ወደ ፈተና ወደ መከራ እንዳትገቡ ትጉና ጸልዩ። ጸሎትና አስፈላጊ ነው። በነገራችን ላይ በጎ ነገር ለማድረግ አውቆ ለማይሰራው ኃጢአት ነው እንዳለው ቅዱስ ያዕቆብ አለመጸለይ በራሱ ኃጢአት ነው፣ ያስጠይቃል። ሁለተኛ ትእዛዝ እግዚአብሔርም ነው። ምክንያቱም እንዲህ ብላችሁ ጸልዩ ብሎ ከኃጢአት ስራዎች በስተቀር ጾሙንም ጸሎቱንም ስግደቱንም ትሕትናውንም ያስተማረን አምላካችን እግዚአብሔር እሱ ስለሆነ እኛ ደግሞ የእግዚአብሔር ልጆች ከሆን ልንከተለውና ስራውን ልንሰራ ይገባናል። ከእናንተ ወገን አንዱ ሰው በመከራ ያለ ቢሆን ይጸልይ ነው የሚለው። በመከራ ያለ ቢሆን ይጸልይ። ያዕቆብ 5:13 ይሄን ነው የሚነግረን። ስለዚህ ለጸሎት መዘጋጀት ግዴታ ነው፣ አስፈላጊም ነው። ክርስቲያን የሆነው ሁሉ በዚህ በጳውሎስን ዮናስን ሰለስቱ ደቂቅን ባየን ጊዜ ከመጣባቸው መከራ ሁሉ ያዳኑትና ያለፉት በጸሎት ነው። ጸሎተ ሰለስቱ ደቂቅ የሚባል አለ። ጸሎተ ዮናስ የሚባል አለ። እነ ጳውሎስም በእስር ቤት በነበሩበት ዘመን ለወንጌል አገልግሎት ሲንቀሳቀሱ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ይጸልዩ ነበረ። እየጸለዩ ግን ከመጣባቸው መከራ እግዚአብሔር ይሰውራቸው ነበረ ነው የሚለን። ስለዚህ ጸሎት እጅግ አስፈላጊ ነው። ለቁመተ ሥጋ እንጀራ ውሃ እንደሚያስፈልገን ሁሉ እኛም ደግሞ በዚህ ምድር ባለንበት ሰዓት ጸሎት በጣም አስፈላጊ ነው። ሶስተኛው ጥበብን ለማግኘት ነው። እግዚአብሔር ሁሉ ያለው የጥበብ ባለቤት ስለሆነ የጎደለንን ነገር ሁሉ እግዚአብሔር እንዲሞላልን ጸሎት ያስፈልጋል። ያለ ጸሎት የሚከናወን ነገር ሁሉ ብዙ ውጤት የለውም። ልንሰራ እንችላለን፣ የምንሰራው ስራ ግን ውጤታማ አይሆንም። ልንነግድ እንችላለን፣ በጸሎት ካልታገዘ ግን ንግዱ ውጤታማ አይሆንም። ልንማር እንችላለን፣ ትምህርቱ በጸሎት ካልታገዘ በአእምሯችን ውሎ ስራ መስራት አይችልም። በእውነት ትምህርታችን ስብከታችንም ቢሆን በጸሎት ሕይወት ካልታገዘ ዋጋ የለውም። ስለዚህ ክርስቲያኖች ጥበብን ለማግኘት በዚህ በያዕቆብ 1:5 ላይ ጥበብን ያጣ ሰው ቢኖር ሳይጠራጠር በሰፊው ወደሚሰጥ ወደ እግዚአብሔር ይለምን ይላል። አዎ የእግዚአብሔር ስጦታው ብዙ ነው፣ ቸርነቱ ሰፊ ነው። ቢሰጥ ቢሰጥ የማያልቅበት አምላክ የጥበብ ባለቤት እግዚአብሔር ነው። አዎ መለመን መለመን ሳንሰለች መጸለይ መለመን፣ ወደ እግዚአብሔር መቅረብ። ጸሎት ማለት ልመና ነው ብለን ወደ እግዚአብሔር መቅረብ ይጠበቅብናል። ስለዚህ አስፈላጊነቱ ጥያቄ የሚያስነሳ አይደለም። በክርስቲያናዊ ሕይወት በምድር ላይ እንግዲህ ስንኖር እያንዳንዱ እንቅስቃሴያችን በጸሎት የታገዘ ነው። ክርስቲያን ሲተኛም ጸልዮ ነው፣ ሲመገብም ጸልዮ ነው፣ ስራም ሲጀምር ጸልዮ ነው፣ ማታም ስራውን ሲፈጽም ደግሞ ጸልዮ ነው። ጸሎት የሌለበት ጊዜና ሰዓት የለም። በነገራችን ላይ በኋላ ራሱን ችሎ ባለው የምናየው ቢሆንም እንግዲህ ጸሎት በዚህ ምድር እስካለን ለምሳሌ ለተወሰነ ጊዜ ጾመን ጾሙ የሚያልቅበት የሚገታበት ጊዜ ይኖራል። አሁን 55 ቀን እንጾምና ያልቃል፣ የፍስክ ጊዜ ይመጣል። ጸሎት ግን አይቋረጥም። ጸሎት የሚቋረጥ ከሕይወታችን ጋር ወደ መሬት እስክንገባ ድረስ ጥሪ እስኪደርሰን ድረስ ቀጣይነት ያለው አገልግሎት ነው። ጸሎት ትልቁ የክርስትናችን ሕይወት ነው። ዘላለማዊ ሕይወት የምናገኝበት መሳሪያችን ነው። ስለዚህ በጸሎት ጊዜ የምንመሰክረው ነገረ ድነትን ነው። የቤተ ክርስቲያኒቱ ማዕከላዊ ትምህርት ስለሆነ እሱ የመዳን ትምህርታችን አዳም እንዴት እንደወደቀ እንዴት እንደዳነ በውዳሴ ማርያም ብንል በጸሎት ሃይማኖት የምንመሰክረው፣ አዎ የሰለስቱ ምዕትን ጉባኤ ነው የምንመሰክረው። አዳም ከገነት ተባሮ እንዴት ጸጋው እንደተገፈፈ ነው የምንመሰክረው። በአጠቃላይ በጸሎት ውስጥ ሚስጥራት፣ ሰባቱ ሚስጥራት፣ አምስቱ አዕማደ ሚስጥር፣ የጉባኤያት ሶስቱ ጉባኤያት፣ አበይቱ ጉባኤያት ሁሉ ይመሰከራሉ፣ እንናገራለን። ያየነውና የሰማነው እንናገራለን እንዳለ በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እኛም ደግሞ ቅዱሳን አባቶቻችን ያስተማሩንን ትምህርት የምንመሰክርበት፣ አምነን ደግሞ የተማርነውን ትምህርትና የመሰከርነው ሕይወት እንደሚሆነን ከእግዚአብሔር ጋር እንደምንገናኝ አዎ አስበን ምስክርነት የምንሰጥበት ነው በእውነቱ። ስለዚህ ነገረ ድነትንም ስናስብ ከጸሎት ጋር የተያያዘ ሕይወት ነው። እያንዳንዳችን ለመዳን መጸለይ ግዴታችን እንደሆነ፣ ያልጸለየ ሰው የመዳን እድል የለውም። ይሄ መታሰብ መቻል አለበት። ያልጾመ ሰው፣ ያልጸለየ ሰው የክርስቲያን እነዚህ ትልልቆቹን መሳሪያዎች አጋንንት ድል የምንነሳባቸውን ነገሮች ካላዝን ዋጋ የለውም ክርስቲያኖች። ስለዚህ ለነገረ ድነቱም ቁልፍና መሰረታዊ መሳሪያ እንደሆነ ማሰብ ይጠበቅብናል። እነዚህ በእኛ ዘንድ ሊኖሩ የሚገባቸው ቁልፍ ጉዳዮች ናቸው። የጸሎትና ኦርቶዶክሳዊ ስርዓቱን ስንመለከት እንግዲህ ክርስቲያን የሆነ ሰው ሳታቋርጡ ጸልዩ ነው ያለን። በዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ፣ ሳያቋርጡ መጸለይ እንዴት ይቻላል የሚለውን አባቶቻችን ሲተረጉሙን ብለውታል። አንተ በምታቋርጥበት ሰዓት ማለት በምትመገብበት ሰዓት፣ በምተኛበት ሰዓት ለነዳያን የሰጠኸው መሙሊያ ሆኖ ያንን ጸሎት ይሞላዋል። የተለመደ ጸሎት ግን አይቋረጥም። በጧትና በማታ ያስለመድነውን ጸሎት ግን ሳታቋርጡ ጸልዩ። እንደውም በዚህ በቆላስይስ 4:2 ላይ ጸሎትን የምታዘወትሩ ሁኑ ነው ያለ። ለጸሎት ትጉዎች እንድንሆን ታዘናል። ስለዚህ ጸሎት ስርዓት አለው። እንደ ማንኛውም ነገር ያለ ስርዓት የሚከናወን ነገር የለም። ያው እንደሚታወቀው የኢትዮጵያ ቤተክርስቲያን ደግሞ የስርዓት ባለቤት ስለሆነች በዚህ በአንደኛ ቆሮንቶስ 14:40 ላይ እንደተናገረው ሁሉ ነገር በአግባብና በስርዓት ይሁን። የጸሎቱ የቅዳሴ መግቢያ ሰዓት አላት፣ መውጫ ሰዓት አላት፣ ለእያንዳንዱ የኪዳኑ ሰዓት አለ። በዘፈቀደ የሚፈጸም ነገር የለም። ሕግና ስርዓት ያላት ቤተክርስቲያን ስለሆነች ሁሉን ነገር በስርዓትና በአግባቡ ማራመድ ይገባናል። ከዚህ አንጻር ለሚጸልይ ሰው ስርዓት ተሰርቶለታል። በዘፈቀደ ሊንቀሳቀስ አይችልም። ለምን? ቤተክርስቲያኒቱ የስርዓት ባለቤት ስለሆነች። ይሄንን ደግሞ በፍትሐ ነገሥት አንቀጽ 14 ላይ ስርዓቱ ተቀምጦልናል። በተለይ ከቁጥር 528 ጀምሮ ያለውን ብንመለከተው እንዴት መጸለይ እንዳለብን ስርዓት ተዘጋጅቷል። አሁን እኛ እንድንኖር የተፈቀደው ተሰርቶ ባለቀ ቤት ውስጥ ነው። ተሰርቶ ባለቀ ቤት ውስጥ እንጂ በዚህ ጎሏል፣ በዚህ እንዲህ ብሏል ማለት አንችልም። ይሄን እንኳን የማሻሻል ስልጣን ቢኖራቸው የቤተ ክርስቲያናችን አባቶች የቅዱስ ሲኖዶስ አባላት ተሰብስበው መክረውበት አይተውበት እንጂ አንድ ግለሰብ ተነስቶ ይሄ እንዲህ ነው ብሎ ስርዓት ሊያሻሽልልን የሚችል አይደለንም። ይሄ መታሰብ መቻል አለበት። ይሄ መታሰብ መቻል። ስለዚህ የሚጸልይ ሰው በመጀመሪያ ቀጥ ብሎ ይቆማል ነው። ዛፍ ተደግፎ ወይም ወደ ሕንፃ ተደግፎ አይደለም። ቀጥ ብሎ ይቆማል። በጽባህ እቀውም ቅድሜከ ይላል ዳዊት መዝሙር 5:3 ላይ በጧት በፊትህ እቆማለሁ፣ ተኛለሁም አላለም፣ እገደፋለሁም አላለም። ስለዚህ ቀጥ ብሎ መቆም ያስፈልጋል። የመጀመሪያው። ሁለተኛው ወገባችሁ የታጠቀ ይሁን። በዝናር መታጠቅ፣ ወገብን በደንብ መታጠቅ ያስፈልጋል። በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነገር አለ። ወገባችሁ የታጠቀ ይሁን የሚል በምዕራፍ 12 ላይ የሉቃስ ወንጌል ተዘግቦ እናገኘዋለን። ቤተ ክርስቲያኒቱ ጥንታዊና ታሪካዊ ቤተ ክርስቲያን ስለሆነች እያንዳንዱን ነገር የምትፈጽመው ከመጽሐፍ ቅዱስ መሰረት መነሻ በማድረግ ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 31 ላይ ምን ይላል? ስለ መትጋት በጸሎት በጠንከር ስላለብን ነው የሚናገረው። ወገባችሁ የታጠቀ መብራታችሁ የሚበራ ይሁን ነው የሚለን፣ ይሄን የሚነግረን። ስለዚህ ሁለተኛው ወገባችን ቀጥ፣ ሶስተኛው ፊትን ወደ ምስራቅ መዞር ነው። ቤተክርስቲያን በተለይ በሌለበት አካባቢ ሁነን ስንጸልይ ወደ ምስራቅ፣ ምስራቅ እንግዲህ በብዙ ነው የሚተረጎመው። የእመቤታችን ምሳሌ ነው። የነገረ ምጽአት ምሳሌ ነው። የጌታ ምሳሌ ነው። ምዕራብ ማኅደረ ዲያብሎስ ነው። ስለዚህ ወደ ምስራቅ ዙረን እንድንጸልይ ቤተክርስቲያናችን ስራ ሰርታለች። በዚህ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ምን ይላል? ይህ የመቅደስ በር ተዘግቶ ይኖራል እንጂ የሚገባበት የለም፣ የእስራኤል አምላክ ገብቶበታልና እያለ ምስራቅ እያለ እመቤታችን ከዚያ ሲያመጣት እንመለከታለን።
አራተኛ በመስቀል አምሳል ከላይ ወደ ታች ማማተብ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ማማተብ ነው። አንደኛ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን ይላል። ይሄ በጸሎታችን ይሄም አንደኛ ቆሮንቶስ 1:18 መነሻ ያደረገ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። መስቀል የሁሉ ነገር የበላይ ነው። መስቀል መልዕልተ ኩሉ ነገር ይላል ታላቁ ሊቅ ቅዱስ ያሬድ። ስለዚህ መስቀልን እንመሰክርበታለን። በዚህ በሉቃስ ወንጌል 11:20 ላይ በተለይ ተቀምጦ እናገኛለን። እኔ ጌታችን ነው፣ እኔ በእግዚአብሔር ጣት አጋንንት የማወጣ ከሆነ ብሎ ሲናገር እናያለን። በትምህርተ መስቀል ስናማትብ ከላይ ወደ ታች በኃጢአታችን ምክንያት እኛ መጥፋት ሲገባን፣ እኛ መሰቀል፣ እኛ መገረፍ ሲገባን ከሰማያ ሰማያት ወረድክልን ማለት ነው። ከላይ ወደ ታች ሲያማት ከሰማያ ሰማያት ወረድክልን ትሕትና ነው ይሄ፣ ዝቅ ማለት። በኃጢአታችን ምክንያት ወደ ግራ ሂደን የነበርነውን ወደ ቀኝ መለስከን። የሚገርም ነው። ይሄንን እየመሰከርን ነው። ስለዚህ ስናማትብ ዝም ብሎ አንዳንዱ ሲያማትብ እንዲህ ወደ ላይ ይወስደዋል። በስርዓት ጣታችን እንደዚህ ትምህርተ መስቀል ሰርተን ነው። ስርዓት አለው ማለት ነው ለእያንዳንዱ ነገር። ስለዚህ ይሄ አራተኛው ጉዳይ ነው የሚሆነው። ቅዱሳን ሐዋርያትንም ስንመለከት ሰይጣን ከኛ ይርቅ ዘንድ ጠንክረን ልናማትብና ልንጸልይበት እንደሚገባ ይነግሩናል። ዘወትር በመስቀል አምሳል ማማተብ አለብን ብለዋል ቅዱሳን ሐዋርያት። አምስተኛው በፍርሃትና በመንቀጥቀጥ ለጸሎት መቆም፣ ቃሉን ለማንበብ በፍርሃት በቸርነት እግዚአብሔር እንድቆም አድርገኸኛል። አሁን ድፍረቱ በዝቷል። ሕግ መተላለፉ ስርዓተ ክርስቲያን መጣሱ በእጅጉ በዝቷል። እንደውም አሁንማ በጣም መነጋገር ካለብን ሰው መዝገበ ጸሎት መያዝ አቅቶት፣ ዳዊት መያዝ አቅቶት እኮ በስልክ ነው የጸሎት እንትኑ እየፈጸመ ያለው። ይሄ በጣም አሳዛኝ ደረጃ ላይ መድረሱን ያሳያል። አንደኛ የተሟላ አይደለም። ሁለተኛ በመዝገበ ጸሎቱ በዳዊቱ ፊቱን የሚታሸው በስልኩ መቼም አይታሸውም። እንደገናም ደግሞ ስልኩ ይዘጋል፣ መዝጊያ ቁልፍ አለው። ያን ሲከፍት እንደገና ሲዘጋ ጸሎቱ እየተቋረጠ ነው ማለት ነው። እና ብዙ ነገሮቹ ከስርዓተ ቤተክርስቲያን እየወጡ እየሄዱ ችግር ውስጥ እየገባና ያለ ነው። ስለዚህ በፍርሃት የምንፈራውም ደግሞ እግዚአብሔር ይቆርጠናል ይፈልጠናል ብለን አይደል፣ ትእዛዙን በመጠበቅ በኩል ነው። ስለዚህ በፍርሃት በመንቀጥቀጥ ጸሎቱን ቃላት ማንበብ በጣም በመፍጠን አይደለም፣ በትህትና ሆኖ ቀስ ብሎ ተረጋግቶ አይምሮን ሰብስቦ ከእግዚአብሔር ጋር መገናኘት እንጂ እንደ ፈጠን ፈጠን ብሎ አንዳንዴ እንግዲህ እኛ ጋር ብዙ ነገሮቻችን ከአባቶቻችን ጋር ስናየው መስመር እየለቀቀ የመጣ ነገር አለ ማረም መቻል ያለብን። ቅዳሴውን ስንመለከት አራውጦ ቶሎ ሂዶ ቶሎ መጨረስ፣ እንደውም አብዛኛው ቅዳሴ እንደው ብዙ እንመልከተው ካልና በግልጽ ከተነጋገርን ቅዳሴ ሐዋርያት ወይ ቅዳሴ ጊዜ ብቻ በተከታታይ እየተጸለየ ወረቀቱ ሱሪ እያለ ያለ ይመስላል። እና ጸሎታችን በተረጋጋ ሁኔታ ሕግና ስርዓት በሚያዘው መሰረት ልንፈጽመው ይገባል። የስርዓት ባለቤት ስለሆነች መጥቶ እንዲህ ነው እንዲህ ነው ብሎ ሌላው ሊያበላሽብን ወይም ችግር ሊፈጥርብን አይገባም። እንግዲህ የጸሎቱን ወቅቱን ስንመለከት በማንኛውም በ24 ሰዓት መጸለይ ይገባል። ለጠነከረ ሰው 24 ሰዓት መጸለይ ይገባል። ግን ደግሞ የማይችል ሰው ደግሞ በቀን 7 ጊዜ አመሰግንሃለሁ ይላል መዝሙር 118 ላይ ነቢየ እግዚአብሔር ቅዱስ ዳዊት ቁጥር 164 ላይ በቀን 7 ጊዜ አመሰግንሃለሁ። ይሄ ሰባቱም ደግሞ እጅግ ከከበደን ጧትና ማታ ግን ግዴታ ነው። ጸሎተ ነግህ ወሰርክ ይኩን ውስተ ቤተ ክርስቲያን ነው የሚለው። የጧትና የማታ ጸሎት ግዴታ በቤተ ክርስቲያን ይሁን ተብሎ ስርዓት ተሰርቷል። የጧትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን። ይልቁንም በቅዳሜና እሁድ ምዕመናን መጸለይ ከማይችሉበት ቦታም ቢሆን በልቡ ይጸልይ ያስብ ይላል። ይህ እንግዲህ ፍትሐ ነገሥት አንቀጽ 14 ቁጥር 548 ላይ ምን አለ? የጧትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን። በቤተ ክርስቲያን ውስጥ አሁን እኛ በተለይ ማታ የሚካሄዱ የሰርክ ጉባኤያትን የሕፃናት ወይም የሰንበት ትምህርት ቤት ወጣቶች ብቻ ይመስለናል። አይደለም፣ ስርዓት ተሰርቷል። ይኸው በፍትሐ ነገሥታችን ላይ የጧትና የማታ ጸሎት በቤተ ክርስቲያን ይሁን። 7 የጸሎት ጊዜያት አሉት ብለናል። ከሰባቱ የጸሎት ጊዜያት ይሄኛው ሁለቱ በቤተ ክርስቲያን ግዴታ እንዲፈጸም አባቶቻችን ስርዓት ሰርተውልናል። የተወሰኑትን ለማየት እንደው እንድንችል ለእኛም እንድንጠቀምባቸው 7 የጸሎት ጊዜያት እነማን ናቸው የሚለው አንደኛው ነግህ ነው። በጧት በማለዳ በጽባሕ እቀውም ቅድሜከ ይላል። በሰላም ያሳደረንን አምላክ በሰላም እንዲያውለን በጸሎት የምንጠይቅበት፣ ከአባቶቻችን ጋር በኪዳን አብረን የምንሳተፍበት የጧት ጸሎት አለ። 3 ሰዓት ደግሞ አለ። እመቤታችን ብስራተ መልአክ የሰማችበት፣ ለቅዱሳን ሐዋርያት ጸጋ መንፈስ ቅዱስ የታደለበት 3 ሰዓት፣ በ3 ሰዓት እንድንጸልይ ታዘናል። ለእመቤታችን ብስራተ መልአክ የሰማችው እኛም ብስራተ መልአክ እንድንሰማ እግዚአብሔር ጸጋው እንዲያድለን በ3 ሰዓት እንጸልያለን። በ6 ሰዓት ቀትር እንጸልያለን። ይሄ ቀትር የሚባለው አጋንንት በጣም የሚበረቱበት የሚታገሉበት ሰዓት ነው። አጋንንት የሚበረቱበት ክፉ ሰዓት ስለሆነ በዚህ ሰዓትም ጠንክረን እንድንጸልይ ታዘናል። በዚህ ሰዓት እንግዲህ አባቶቻችን ወደ ጸሎት ይሄዱ ነበር ይለናል። ቅዱሳን አባቶቻችን ቅዱሳን ሐዋርያት በ6 ሰዓት በ9 ሰዓት በኋላ እንመጣበታለን። ወደ ቤተ መቅደስ እየሄዱ ይጸልዩ ነበረ እያለ ይነግረናል።